ከዚህ ሰዓት ትተኛለሽ?
ምን ነው አንቺ አስቀናሽ? አንቺ አይደለሽ የምታኖሪኝ።
አይ በጠዋቱ ነገር አትፈልጊኝ እንዴ። እናትሽ እንዴት እንደሆነች ልጠይቅሽ ብዬ ነው የደወልኩት። እኔ
ደህና ናት።
በደንብ ተሻላት?
አዎ አሁን ደህና ናት። እራሷን ከሳተችበት ነቅታለች።
ምን እንዴ? ነቅታለች?
ምን ነው ጮሽ? በዛው ትቀራለች ብለሽ አስበሽ ነበር እንዴ? Hello hello። እንዴ
ወይኔ ባዩሽ አልቆልሻል በይኛ። አምላኬ ግን እኔ ለምኜ የምትሰማኝ መቼ ነው? ይችን አንድ ሴት ግደልልኝ ብል መገላገል ያቅታል። ወይኔ ባዩሽ፣ አሁን ምንድን ነው የማደርገው? ሜላት የትም ብገባ አላመልጣት፣ አንቃ ነው የምትገለኝ። አሁን ነው 97 የሚሆን ጦርነት ተጀመረ። ወይኔ ባዩሽ መጨረሻ። Hello፣
ምን ነው ወይዘሮ ባዩሽ ቻው ሳትይኝ ስልኩን ዘጋሹ?
ደንግጬ ነዋ።
ምን ያስደነግጥሻል? ወይስ እማዬ በዛው ትቀራለች ብለሽ ነበር?
ምን እያልሽ ነው ሰላምዬ? እንዴት አልደነግጥ? ሜሉ እኮ የልጅነት ጓደኛዬ ናት።
በዚህ በትንሹ ነገር ከደነገጥሽማ በዋናው ነገር ራስሽን ስተሽ መውደቅሽ ነው።
ምን ምንድን ነው? ምን አለ?
ሰላም ለወይዘሮ ባዩሽ ደውላ እናቷ እንደነቃች ስትነግራት ወይዘሮ ባዩሽ ራሷን ስታ ልትወድቅ ነበረ። በጣም ነው የደነገጠችው። ሰላም እንዴት ናችሁ? ውድ የሰብለይቱ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ቻናሌ በሰላም መጣችሁ። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮች ደግሞ share like አድርጉልኝ። ቻናሌ በጣም ቀዝቅዞብኛል የኔ ቤተሰቦች። ወይዘሮ ሜላት ከነቃች በኋላ ሌሊት ላይ ነበረ የነቃችው እና ምናሴ ደውሎ ለሰላም እናታቸው እንደነቃች ይነግራታል። ሰላምዬም እንግዲህ አያቷን ከተኛችበት ቀስቅሳ እናቷ እንደነቃች ከነገረቻት በኋላ በዛ ሌሊት ወይዘሮ ባዩሽ ሰላም ጋር ትደውላለች። እናትሽ እንዴት ናት ለማለት ማለት ነው። በመጀመሪያ ግን እሷ ወይዘሮ ሜላትን ሄጄ ሆስፒታል ማየት አለብኝ፣ ከስር ከስር መከታተል አለብኝ፣ ሀሳቧን ማየት አለብኝ እያለች ነበረ። ነገር ግን አሁን ላይ ወይዘሮ ባዩሽ በጣም ተስፋ እየቆረጠች መጥታለች። እንደውም በባለፈው ክፍል ካያችሁ እንዴት እንደዛ መትቸሽ ተረፍሽ፣ እንዴት ልትተርፊ ቻልሽ፣ እጨርስሻለሁ ወይም ደግሞ እኔና አንቺ ትልቅ ጦርነት ውስጥ እንገባለን ብላ እንግዲህ ስትፎክርባት ነበረ። እኔም እንደውም የሆነ የሚያስፈራ ነገር ከዚህ በኋላ በእሷ ህይወት ላይ ታደርጋለች ብዬ አስቤ ነበረ። ምርመራውም ደግሞ የእሷ አሻራ እስካሁን ድረስ አልተገኘም። ፖሊሶቹ የእሷን አሻራ አልወሰዱም። ምክንያቱም ደግሞ ማለት ነው የሀና አሻራና የሌላ አንድ ሰው አሻራ ተገኝቷል። ስለዚህ ከቤተሰቦቻቸው ውጭ ከእነሱ ጋር ግንኙነት ያላቸው ሰዎችን አሻራ መውሰዳቸው አይቀርም። ስለዚህ አንዷ ደግሞ ወይዘሮ ባዩሽ ናት፣ የእናታቸው ጓደኛ ማለት ነው። የእሷን አሻራ እስኪወስዱ ድረስ ብቻ ነው ይሄ ነገር የሚራዘመው እንጂ የወይዘሮ ባዩሽ ጉዷ በቅርቡ መውጣቱ አይቀርም። እኔ ግን ሌላ ስህተት ደግሞ እንዳትሰራ ብዬ እየፈራሁኝ ነው። አሁን ላይ እሷ ሀናን እንደረሳቻት አላወቀችም። ሀና ሰላምዬ እንደውላ እንግዲህ ስለ እናቷ ስትጠይቃት እናቷ እንደነቃች ሰላምዬ ለወይዘሮ ባዩሽ ትነግራታለች። ወይዘሮ ባዩሽ ደግሞ በሰዓቱ እርግብን እየፈለገች ነበረ ወርቁን ለመካፈል ማለት ነው። እና ሰላም ከነገረቻት በኋላ እሷ ራሱ የመርሳት ችግር የገጠማት ነበር የመሰለኝ። በጣም ዙሮባት ደንግጣ ነበረ እና አለቀልኝ ወይን እያለች ነበር። ሜላት እንደነቃች ሁሉንም ነገር የተናገረችና ሁሉንም ነገር የነቃችና ያወቀች ነው የመሰላት። እና እንግዲህ በዚህ ሁኔታ በድንጋጤ የምትሆነው ይጠፋታል። ሰላምዬ ምን ነው ደነገጥሽ? እናቴ የማትነቃ መስሎሽ ነበር እንዴ? እናቴ በዛው እንደዛ ሆና እንድትቀር ፈልገሽ ነበር እንዴ? ብላ እንግዲህ ወይዘሮ ባዩሽን ክፉ ቃላት ስትናገራት መልሳ ደውላ ምነው ቸው ሳትይ ዘጋሹ? እራሷን በራሷ እንድትጠረጠር እያደረገች ነው። ሰላም ግን ወይዘሮ ባዩሽን የሆነ ነገር ጠርጥራታለች። ምክንያቱም የእናቷን መንቃት ስትነግራት በድንጋጤ ነበረ ስልኩን የዘጋችባት እና ይሄ ነገር ሰላምን ምቾት ምቾት አሳጥቷታል። እና ብዙ ነገሮችን ደግሞ ድንብላል ስለምታውቅ ምናልባት ድንብላል እናታችሁን ከእሷ ሴትዮ አርቁ፣ ጥሩ ሰው አይደለችም ብላ በሚስጥር ብትነግራቸው ለመጠራጠር በጣም ቀላል ይሆናል። በዛውን ደግሞ ለፖሊሶቹ እሷን አሻራ እንድትሰጥ ሊያመለክቱ ይችላሉ። ከዛ ቤት ውጭ እሷ የዛ ቤት አባል ማለት ናት። ሁለም ሚስጥራቸውን የምታውቅ፣ እዛ ቤት በየቀኑ የምትገኝ፣ እንዲሁም ደግሞ ባለቤቷ አቶ መስፍን እዚህ ቀደም ካስታወሳችሁ የሰላምዬንና የሀንቾን ፎቶ ከስልኳ ላይ እንደደለተች አቶ መስፍን ጠርጥሯት ነበር አይደለም? እና በሌላ ጊዜ ግን አውቆ ልክ የሀና ምርመራ እውነት እንደሆነና እንደወጣ ባወቀ ጊዜ ይቅርታ ምናምን ብሎ ሲያሾፍባት ነበረ። ከልቡ አይደለም። ምክንያቱም አንቺ ፎቶን ብታጠፊው እኛ በዚህ መልኩ እውነቱን አውቀናል አይነት ነገር አሽሙር ነበር ሲናገራት የነበረው። ስለዚህ አቶ መስፍን እሷን ይጠረጥራታል። አቶ መስፍን እርግብ ብቻዋን ይሄን ነገር ልታደርግ አትችልም። እርግብ ብቻዋን ወይዘሮ ሜላትን በዚህ መጠን ልትጎዳ አትችልም። ይህን ሁሉ ነገር ልታደርግ አትችልም። ፎቶ ሰርቃ እዛ ቤት በዚህ መጠን ልጅ ነኝ ብላ ልትገባ አትችልም። ማለት የመጣችበት ቦታ ራሱ ከባህር ዳር ነው የመጣችው። እና እንግዲህ አሁን ላይ በፖሊሶች እየተፈለገች ትገኛለች። ነገር ግን ፎቶዋ ከማንም ጋር የለም። እንግዲህ ፍቅረኛዋ ጋር ካለ ተብሎ ምናልባት እሱን ካወቁት ነው እንጂ አሁን ላይ እርግብ ይህች ናት ብሎ በመልክ የሚያውቃት ሰው አድራሻዋ አይታወቅም። እኔ እኮ ምን እንደታወሩ ራሱ አላውቅም። የልጅቱ አድራሻ አይታወቅም፣ ምን እንደሆነች አይታወቅም። ቴሌግራም ላይ ያላትን ፎቶ ሁሉ ጥፍትፍት አድርጋ እንግዲህ ከአባትየው ጋር ያወሩበት የነበረውን ቴሌግራም በማጠፋፋት ነው ልጅቷ የጠፋችው። ስለዚህ በግልጽ ወንጀለኛ እንደሆነች ነው የሚታመነው። ፖሊሶቹ ግን እሷ ላይ ነው ያተኮሩት። እናትየዋን የጎዳቻት እርግብ ናት ብለው ያስባሉ። ያው እርግብ ተገኘች ማለት ወይዘሮ ሜላትን በቀላሉ ማግኘት ይቻላል። ወይም ደግሞ የእጇን አሻራ፣ አያትየዋም የእጅ አሻራ አልሰጠችም። አያትየዋም ያው ሕግ ስለሆነ ነው፣ አስባችሁታል። ግን ልጆቿ እናታቸውን ይጎዳሉ ተብሎ የልጆቿ አሻራ ሲወሰድ ስለዚህ ወይዘሮ ባዩሽም አሻራ መስጠት አለባት። ስለ አሻራ ምንም ነገር የምታውቀው ነገር የለም ወይዘሮ ባዩሽ። ለዛ ነው ጠርሙሱ ላይ የነበረውን አሻራ ሳታጠፋው የቀረችው። አይታችሁ ከሆነ ጠርሙሱን ስታነሳው መጀመሪያ ከ kitchen ነበረ። ከ kitchen ኮሜዲን ውስጥ ከፍታ ኮሜዲኑ ትንሽ ረዥም ስለነበረ ወገቡን ነበረ የጠርሙሱን የያዘችው ስታወርደው ማለት ነው። ከዛ በኋላ ግን ከታች ደግሞ አፉ አካባቢ የያዘችው ማለት ነው። ስለዚህ ሀና የያዘችው እሷ የያዘችውን ነው። እሱን አጥፍታላታለች። ግን መጀመሪያ ከ kitchen ስታነሳው ግን ወገቡን ይዘው ስለነበረ መሀል አካባቢ ያለው የወይዘሮ ባዩሽ አሻራ ነው። ፖሊሶቹ ግን የእርግብ አሻራ ነው ብለው እየጠበቁ ነው። እርግብ ጠርሙሱንም አልነካችም፣ ወይዘሮ ሜላትንም አልነካችም። ሰርቃ ዘርፋ ከመሄድ ውጭ ማለት ነው። እና አሁን ላይ በተለይ ሰላም ወይዘሮ ባዩሽን እየተጠራጠረቻት ትገኛለች። ያው መስፍንም ቢሆን ጥርጣሬ አሁን ላይ እያደረበት ነው። እርግብ ብቻዋን ልታረግ አትችልም፣ የሆነ ሰው የሚያግዛት ከኋላው አለ ብለው ያስባሉ ማለት ነው። እነ ተምቹ ደግሞ እሷን ራሷን እየተከታተሏት ይገኛሉ። እርግብ ያለችበት ቦታን ተጠቁመናለች ብለው ነው እየተከታተሏት ያሉት። ስለዚህ እሷ ለገንዘቧ ለወርቁ ብላ እሷን ስትፈልግ፣ እነሱ ደግሞ ሲከታተሏት እርግብ በቀላሉ የት እንዳለች ማወቅ ይችላሉ ብዬ አስባለሁ። ወይም ደግሞ ምናልባት እርግብ ለዘሪሁን ልትደውልለት ትችላለች እንዲደብቃት፣ ወይም ደግሞ ያው ፍቅረኛዋም ስለሆነ ሚስጥሯን የምትነግረው ለእሱ ስለሆነ ምናልባት እሱ ጋር ልትደውል ትችላለች። እንግዲህ እሱ ግን አሳልፎ የሚሰጥ አይመስለኝም። እሷን ነገሩን ዝም ብሎ የሚያልፍ ነው የሚመስለኝ፣ ስለሚወዳት ማለት ነው። እንዳይከዳቸው እየፈራሁኝ ነው። እርግብ በነገራችን ላይ ትልቅ ወንጀል የለባትም። ምንም አይነት ወንጀል አልሰራችም፣ ሰርቃ ከመሄድ ውጭ ማለት ነው። እዛ ቤት እንድትገባ የገፋፏትና እንድትገባ ያመቻቹላት ሰዎች ወይዘሮ ባዩሽ፣ ወይዘሮ ሜላትን ደግሞ የመቷት ሰዎች ናቸው ተጠያቂ የሚሆኑት። ስለዚህ በእኔ እይታ እርግብ ከሰረቀችው ወርቅ ውጭ የምትጠየቅበት ጥፋት አለ ያን ያክል ማለት ነው የተጋነነ ጥፋት አለባት ብዬ አልልም። ዋናዎቹ ያን ነገር ያደረጉት ሰዎች ናቸው የሚጠየቁት ብዬ አስባለሁኝ። አሁን ላይ ግን እሷ ሁሉም ሰው እሷ ናት እናትየዋ እንደዛ ያደረገቻት ተብሎ እየጠበቀ ነው። አሻራው ዞሮ ተገኝታ መገኘቱ አይቀርም። አሻራው ተገኘም አልተገኘም ግን እርግብ ወይዘሮ ሜላትን ወይዘሮ ባዩሽን አሳልፋ መስጠቷ የማይቀር ነው። እሷ እዛ ቤት እንዳስገባቻት እሷ ባሰጣት እንኳ እዛ ጋ የሀና አባት ያውቃል፣ ብዙዎቹ ያውቃሉ እሷ አክስቷ እንደሆነች። ስለዚህ የወይዘሮ ባዩሽ አሁን ላይ ፍራቻዋ ከቅጥ አቷል ማለት ነው። መንቃቷን ስትሰማ ራሷን ስታ ነበር የወደቀችው። ግራ ገብቷታን። አሁን ላይ ግን ወደ ቤት በመሄድ እየተንሸዋከከች ማለት ነው። ከምናሴ ወሬ ያጣርታለች። ነገር ግን ምናሴ ምንም ነገር እናትየዋ እንደማታስታውስ፣ ከአመታት በፊት የነበረ ነገር ሁሉ እንደማታስታውስ ሲነግራት እኔንስ ትረሳኛለች ወይ ብላ እየጠየቀች ነበረ። በጣም ግራ ገብቷታል እንግዲህ እና እንደማታስታውሳት እንደምታስታውሳት ቢነግራትም ግን አሁን እንደውም እየመጡ ነው ሲላት ብድግ ብላ በጩኸት ምን ብላ ከቤት ልታመልጥ ነበረ። እና ምናሴ ምን ሆነሽ ነው ሲላት አይ በቃ የምሄድበት ቦታ ላይ ስመለስ ብላ በድንጋጤ ወጥታ ሄዳለች። ድንገት ስታየኝ ያደረግኳን ነገር ትዝ ቢላት ብላ ነው። በነገራችን ላይ ወይዘሮ ሜላት ማን እንደመታት አታውቅም። ምንም የምታውቀው ነገር የለም። ባዩሽ ግን በፍርሃት ልትሞት ነው እንግዲህ። ህይወቷን እንግዲህ በምንድን ነው በህልም ቅዠት መኖሯ መቀጠሉ አይቀርም ማለት ነው። ወይዘሮ ባዩሽ ማለት የሆነ ቀን አስታውሳ ታጋልጠኛለች በማለት ማለት ነው። ግን ባዩሽ የምታውቀው ነገር፣ ወይዘሮ ሜላት የምታውቀው ነገር የለም ስለ ወይዘሮ ባዩሽ። ከኋላ መታ ነው የመታቻት። ስለዚህ አታውቅም። ስለ እርግብ ነው ልታስታውስ የምትችለው። እርግብን አንቃት እንደነበረና የሆነ ሰው መጥቶ ከኋላ እንደመታት ብቻ ልታወራ ትችላለች፣ ብታስታውስ እንኳ ማለት ነው እንጂ ባዩሽን አላየቻትም፣ እንደመታቻት አታውቅም። እና የኔ ተወዳጆች እንግዲህ ወይዘሮ ባዩሽ የቁም ቅዠት ላይ ናት። ምን ማድረግ ይቻላል? በሰራችው ስህተት ነው። ሀናን ግን እስክታስታውሳት ሁላችንም በተስፋ እንጠብቃለን። ሀና በጣም ነው የምታሳዝነው። እና በሌላ በአዲስ ቪዲዮ እስከምንገናኝ የኔ ቤተሰቦች መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye bye።